የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ለውጭ መገናኛ ብዙሃን በወቅታዊ ጉዳዮች ላይ በሰጡት መግለጫ ኢትዮጵያ ባለፈው አንድ ሳምንት ያከናወነቻቸውን አበይት ሁነቶች ለዓለም አቀፉ ማህበረሰብ አብራርተዋል። በመግለጫቸውም የህዳሴ ግድብ በሁለተኛው ተርባይን ኃይል ማመንጨት መጀመሩና ሶስተኛው ዙር የውሃ ሙሌትም በስኬት መጠናቀቁን አስታውሰዋል። ኢትዮጵያ በ4 ዓመታት ውስጥ 25 ቢሊዮን ችግኞችን የተከለችበት የ4 ዓመቱ የአረንጓዴ አሻራ ዘመቻ ከታቀደው በላይ ውጤት ተገኝቶበት ስለ መጠናቀቁም አንስተዋል። የኢትዮጵያን ኢኮኖሚ በብዙ ያግዛል ተብሎ ተስፋ የተጣለበት የድሬዳዋ ነጻ የንግድ ቀጣና ስራ ስለመጀመርም ፕሬስ ሴክሬታሪዋ ገልጸዋል። ብሔራዊ የደህንነት ምክር ቤት ባስቀመጠው አቅጣጫ መሰረት በኢትዮጵያ ሰላምን ለማምጣት ጠንካራ ስራ እየተሰራ ስለመሆኑም ፕሬስ ሴክሬታሪዋ ገልጸው ይህም ተጠናክሮ እንደሚቀጥል አስታውቀዋል።
The National Security Council has set forth a direction to continue its operations to diminish
ብሔራዊ የደህንነት ምክር ቤት የሽብር ቡድኖችና ኢመደበኛ ኃይሎች ላይ እየተወሰደ ያለው እርምጃ እንዲቀጥል አቅጣጫ አስቀምጧል።
terrorist and irregular forces to conduct activities to ensure national peace engaging across various regions involving youth and
በተለያዩ ሀገሪቱ ክፍሎች ሲካሄድ እንደምትመለከቱት ሰላምን ለማምጣት ወጣቶችን ባሳተፈ መንገድ ከተለያዩ ቡድኖች ጋር ውይይት እየተካሄደ ነው።
there is a lot of discussions and
ከዚህ በተጨማሪም ለሕግ አስፈጻሚው አካል ኢኮኖሚው ላይ በሚፈጠረው ምዝበራ፣ ሙስናና በህገወጥ የሰዎች አዘዋዋሪዎች ላይ፣ በህገወጥ የገንዘብ ዝውውርና በሌሎች የኢኮኖሚ አሻጥሮች ላይ ጠንከር ያለ እርምጃ እንዲወሰድም አቅጣጫ ተቀምጧል።
there security country. It's also given a direction to strengthen the judicial process and what is required security to take decisive action against economic exploitation, corruption, smuggling, illegal money transfer, and other forms of economic sabotage.
ሰላምና ጸጥታን ከማረጋገጥ ባለፈ በተለያዩ ምክንያቶች ለችግር ለተዳረጉ ዜጎች ሰብአዊ ድጋፍ እየቀረበ ስለመሆኑም ገልጸዋል። ወደ ትግራይ ክልል የምግብ እህሎች፣ ምግብ ነክ ያልሆኑ ቁሳቁሶች፣ ጥሬ ገንዘብ፣ ማዳበሪያና ነዳጅ ስለመላኩም አስታውቀዋል።
The period of July 20th, 2022 to August 9th, 2022. Thus far for the Tigray region, to above 29,000 or close to 30,000 metric tons of food.
ከሐምሌ 21 2014 እስከ ነሐሴ 9 2014 ባለው ጊዜ ወደ ትግራይ ክልል 30 ሺህ ሜትሪክ ቶን የተጠጋ ምግብ፣ 31,940 ሜትሪክ ቶን ምግብ ነክ ያልሆነ ቁሳቁስ፣ 300 ሚሊየን ብር፣ ከ66 ሺህ ሊትር በላይ ነዳጅ፣ 23.6 ሜትሪክ ቶን መድኃኒት እና 296 ሜትሪክ ቶን ማዳበሪያ መቀሌ ደርሷል።
items, 300 million birr, above 66,000 liters of fuel, 23.63 metric tons of medicine, 2,096 metric tons of fertilizer have reached Mekelle for distribution to beneficiaries throughout the region. For Amhara and Afar regions, the data that I have, again for the same period specified, July 20th to August 9th, 2022, includes 7,143 metric tons of food to Amhara region beneficiaries that have been dispatched, and close to 3,000 metric tons of food to Afar region beneficiaries that are still in need, which has also been dispatched.
በተመሳሳይ ጊዜ ወደ አማራና አፋር ክልሎችም ድጋፍ ተልኳል። በአማራ ክልል 7543 ሜትሪክ ቶን ምግብ ድጋፍ ለሚሹ ዜጎች ተዳርሷል። በአፋር ክልልም 3000 ሜትሪክ ቶን የተጠጋ የምግብ ድጋፍ ለተጠቃሚዎች ደርሷል።
መንግስት በሰሜኑ የሀገሪቱ ክፍል የተፈጠረውን ግጭት በሰላማዊ መንገድ ለመፍታት ያቋቋመው የሰላም አማራጭ አብይ ኮሚቴ እስካሁን ስለሰራቸው ስራዎችና ስላስቀመጠው አቅጣጫም በመግለጫቸው አንስተዋል። አብይ ኮሚቴው ያጸደቀው የሰላም ምክረ ሀሳብም መንግስት ለሰላማዊ አማራጭ ያለውን ቁርጠኝነት ዳግም ያረጋገጠ እንደሆነ ገልጸዋል። ኮሚቴው በአጭር ጊዜ ውስጥ ተኩስ አቁም ላይ እንዲደረስ የሚያስችል ሰነድ ይፋ ስለማድረጉም አስታውቀዋል።
It proposes for peace talks to happen
በመጪዎቹ ሳምንታት የሰላም ውይይቱ እንዲጀመርና የተኩስ አቁም ላይ እንዲደረስ ምክረ ሀሳብ አቅርበዋል። በሁለተኛነትም ለፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብን አቅርበዋል።
between the parties and
በሶስተኛ ደረጃ ሌሎች በእንጥልጥል ያሉ ጉዳዮች በብሔራዊ ምክክሩ እንዲዳሰሱ ምክረ ሀሳብ አቅርበዋል።
thirdly, any other to be addressed through a national dialogue.
የሰላም ሂደቱን ያለምንም ቅድመ ሁኔታ ለመጀመር መንግስት ዝግጁ ስለመሆኑም አረጋግጠዋል። መንግስት ቅድመ ሁኔታዎችን የማያስቀምጥበት ምክንያትም በትግራይ ክልል ያሉ ኢትዮጵያውያን በህወሓት የፖለቲካ ፍላጎት ሳቢያ በችግር ውስጥ መቆየት ስለሌለባቸው ነው ብለዋል። መንግስት ልክ እንደዚህ ቀደሙ ሁሉ ለሰላም ጽኑ አቋም ቢኖረውም ህወሓት ዛሬም ለሰላም አማራጩ ተገቢ ምላሽ እየሰጠ እንዳልሆነም አንስተዋል።
The agenda for peace has been at the forefront by the government before the war,
የሰላም አጀንዳው መንግስት ሁሌም ከፊት የሚያስቀድመው ነው።
For peace has been made by the during the war through many gestures that have been made.
እንደምታውቁት ከጦርነቱ መጀመር በፊትም ሆነ በጦርነቱ መሀል መንግስት ለሰላም ጥሪ እያቀረበ ነበር።
Calls for peace the peaceful resolution continue to remain at this moment, despite there not being a shred of interest for peace by TPLF.
በህወሓት በኩል ስለ ሰላም ተመሳሳይ ፍላጎት በሌለበት በዚህ ሰዓትም የሰላም አማራጮችን መንግስት ያስቀድማል።